HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መጥተናል። የዝውውር ጉዳይን በተመለከተ እንግዲህ አጠር ያለ ቆይታ ከእናንተ ጋር ለማድረግ በዩቲዩብ መጥቻለሁ። ዛሬ በርካታ የዝውውር ጉዳዮች ወጥተዋል። በነገራችን ላይ አርሰናልን የሚመለከት የዝውውር ጉዳይ ወጥቷል። ቼልሲ ዩናይትድን ያስተሳሰሩ የዝውውር ጉዳዮች ወጥተዋል። በሊቨርፑል ቤት እንግዲህ እስካሁን ተጫዋች ያላዛወረው ሊቨርፑል አዲስ ጉዳይ እንዳለ ከሁለት ተጫዋቾች ዝውውር ጋር በተያያዘ ዛሬ መረጃ ወጥቷል። ማንቸስተር ሲቲ ቤት እንዲሁ የሚነሳ ጉዳይ አለ። በነገራችን ላይ በርካታ ክለቦች እንግዲህ ከዝውውር ጋር በተያያዘ ሀሳቦች ወይም የሚወጡ የሚገቡ ተጫዋቾች ጉዳይ እየተነሳ ነው የሚገኘው። ይሄ ቀጣዩ እስከ አርብ ድረስ ያለው የዝውውር የመዝጊያ ጊዜ ምን ያህል በርካታ ተጫዋቾች ሊዘዋወሩበት እንደሚችሉ ፍንጭ የሰጠ ነው ማለት ይቻላል። በነገራችን ላይ እንግዲህ በተለይ ከዚህ ከ financial fair play ው መምጣት በኋላ በተለይም ክለቦች በገቢያቸው መጠን ወጪን ማውጣት አለባቸው የሚለው ነገር ከመጣ በኋላ የተጋነኑ የዝውውር ሂሳቦችን ማየት ያቆምን ይመስላል። Wow የሚያሰኙ 100 ምናምን ሚሊዮን ቤት የሚጠሩ ዝውውሮች አሁን አክትመዋል። እሱም ብቻ ሳይሆን እንግዲህ አስቀድሞ ትልልቅ ዋጋ የተለጠፈባቸው እንደ አይቫን ቶኒ፣ እንደ ኦሲሜን የመሰሉ ተጫዋቾችም አሁን የዝውውር ዋጋቸው ወርዶ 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 አንዳንዶች እስከ 60፣ አንዳንዶች እንግዲህ ደግሞ እስከ 40 የሚጠሩበት ጊዜ ላይ ደርሰናል። እሱም ብቻ አይደለም። በነገራችን ላይ ክቡራትና ክቡራን፣ የሚፈልጓቸውም ክለቦች እንግዲህ ከእንግሊዝ ክለቦች ወይም ከትልልቅ የአውሮፓ ክለቦች በዘለለ የሳውዲ ክለቦች ስለመሆናቸው መረጃው ወጥቷል። እንግዲህ ምን ያህል ትልልቆቹ ክለቦች ከዚህ ከ financial fair play ወይም ደግሞ ከገቢያቸው አንጻር ወጪ ማውጣት እንዳለባቸው ግምት ውስጥ ገብተው መንቀሳቀስ በስፋት እንደጀመሩ ማሳያ ነው ማለት ይቻላል። ይሄ የዝውውር መስኮትም የሰጠን ይህንን ነው በትልቁ ማለት እንችላለን። ይህ ሁሉ ባለበት ሁኔታ በነገራችን ላይ እንግዲህ አይቫን ቶኒን እንዲሁ ኦስሜንን የሚመለከቱ በርከት ያሉ ጉዳዮች መውጣት ጀምረዋል ከዝውውር ጋር በተያያዘ እሱን አነሳለሁ። አይቫን ቶኒን በተመለከተ እንግዲህ በአርሰናል እና በቸልሲ ስለመፈለጉ፣ በተለይም በቸልሲ የመፈለጉ ነገር ኮስተር ብሎ ስለመምጣቱ መረጃ ወጥቷል። ሁላችሁም እንደምታስታውሱት እንግዲህ ባለፈው ሳምንት ይሄ ተጫዋች በአልሂላል፣ በሳውዲው ክለብ አልሂላል ስለመፈለጉ ነበር የወጣው መረጃ። አሁን ግን ጠንከር ብሎ የመጣው ደግሞ የለንደኑ ክለብ ቸልሲ ነው። ይህን ተጫዋች በተመለከተ እንግዲህ ትልቁ የተነሳው ጉዳይ ባለፈው ሳምንት ወደ አልሂላል ሊሄድ ስለመሆኑ ነበር። ይህ ብቻ ሳይሆን የቀረበለት ደሞዝ 16 ሚሊዮን ፓውንድ ገደማ እንደሆነም ነበር የተገለጸው። እንግዲህ ሳምንታዊ ደሞዙ ወደ 400 ሺህ ገደማ እንደሚጠጋ ነበር የተገለጸው። ይህ ዝውውር ይከናወናል ተብሎ በትልቁ በሚጠበቅበት ሰዓት ግን ከወደ ለንደን ክለቦች፣ ከአንድ ወይም ሁለት የለንደን ክለቦች ምናልባትም የዝውውር መዝጊያው ጊዜ ላይ ጥያቄ ሊቀርብለት እንደሚችል የሚጠቁሙ መረጃዎች ለአይቫን ቶኒ ወኪሎች እንደደረሰ ነው መረጃ የወጣው። ይህንን ተከትሎ እንግዲህ የሳውዲ ጉዳይ ለጊዜውም ቢሆን መቆየት ይችላል፣ በእንጥልጥል አቆይተ ነው እንደተባለው የለንደን ክለቦች የሚፈልጉኝ ከሆነ ጉዳዩን ልከታተል በሚል አይቫን ቶኒ የሳውዲውን ዝውውር እንዳዘገየው ነበር መረጃ ሲጠቁም የቆየው። ይሄ ባለበት ሁኔታ እንግዲህ አሁን ከቸልሲ በተወሰነ መልኩ ደግሞ ከአርሰናል የዝውውር ጥያቄ ስለመምጣቱ መረጃዎች እየወጡ ነው። እንዳልኩት ከቸልሲዎች በኩል የመጣው ጥያቄ ኮስተር ያለ ስለመሆኑ ነው መረጃዎች የሚጠቁሙት። እንግዲህ ብሬንትፎርድን በተመለከተ ይህን ተጫዋች በፕሪሚየር ሊጉ ጅማሮ ላይ በተደረጉ ጨዋታዎች እስካሁን በሁለቱም ጨዋታ አልተጠቀመበትም። ስለዚህ የተጫዋች እንደሚሸጥ ሳይታለም የተፈታ ነው። So 40 ሚሊዮን ፓውንዱ እንግዲህ ይህ ተጫዋች ቀድሞ ሲጠራበት የነበረው ዋጋ ብዙዎቻችሁ እንደምታስታውሱት 60፣ 70 ከፍ ያለ ሚሊዮን ፓውንድ ነበር። እንግዲህ በትልልቅ ክለቦች እንዳልኩት አስቀድሜ ያለመፈለጉን ተከትሎ አሁን የሳውዲው ክለብ አልሂላል ያቀረበውን 40 ሚሊዮን ፓውንድ ማቅረብ የሚችል ክለብ ሊወስደው ይችላል የሚል የብሬንትፎርድ እምነት አለ ነው የተባለው። ምናልባት እንግዲህ ጥያቄ ሊሆን የሚችለው አልሂላሎች ያቀረቡለትን ሳምንታዊ 400 ሺህ ፓውንድ ደሞዝ ማን ይከፍላል የሚለው ነው። በእርግጥ ቸልሲ ይህንን ሊከፍል ይችላል፣ በጥያቄ የሚነሳ ነው። በነገራችን ላይ እንዳልኩት አርሰናልም እዚህ ጉዳይ ውስጥ ስለመግባቱ መረጃ ወጥቷል። የአርሰናል ጥያቄ ግን በትልልቅ ሚዲያዎች ወይም ደግሞ በሚታወቁት የዝውውር specialist ሚዲያዎች በኩል እስካሁን Confirmation ወይም ማረጋገጫ የተሰጠበት አይደለም። ብዙዎች ይላሉ እንግዲህ አርሰናል ይህን ተጫዋች ሊፈልግ የሚችልበት እድል ካለ እንደተባለው ሊያገኝ የሚችልበት እድል ሰፊ ነው ይላሉ። ለምንድን ነው ይህንን የሚያነሱት? አይቫን ቶኒ በባህሪው የሊቨርፑል ደጋፊ ስለመሆኑ ከዚህ በፊት አስቀድሞ መረጃ ሰጥቷል። በቀጣይነት ግን በድጋፍ ረገድ ለአርሰናልም ትልቅ ግምት እንደሚሰጥ ይሄ ተጫዋች ነው በመረጃ በኩል የተነገረው። So ምናልባት አርሰናል ይህንን ጥያቄ ይዞ የሚቀርብ ከሆነ really ከቸልሲ ጋር ተፎካክሮ ይህን ተጫዋች ማስፈረም ይችላል ወይ የሚለው አንዱ ጥያቄ ነው። በደሞዝ መልኩስ ቢሆን እንግዲህ ቸልሲም እዚህ ጉዳይ ውስጥ ከገባ ከቸልሲ ጋር ተፎካክሮ ለአይቫን ቶኒ ጥሩ ደሞዝ ማቅረብ ይችላሉ የሚለው በጥያቄ መልኩ የሚነሳ ነው የሚሆነው። እንግዲህ አይቫን ቶኒን በተመለከተ የተጫዋች የሁለቱ ክለቦች ትልቅ ትኩረት ሆኖ ስለመቀጠሉ በስፋት መረጃ ወጥቷል። እንግዲህ አርሰናልን በተመለከተ ነው፣ ቸልሲን በተመለከተ ምናልባት የአይቫን ቶኒ ጉዳይ የማይሳካ ከሆነ በሚል ሌላም ፍላጎትን አሳይቷል ቸልሲ። በነገራችን ላይ ትናንትና ቢቢሲ ማምሻው ላይ ይዞት የወጣው መረጃ እንደሚጠቁመው የቪላውን አጥቂ የመፈለግ ስሜት አሳይቷል። በነገራችን ላይ ይሄ እንግዲህ የሚሆን ከሆነ ከቪላ ስል ዋትኪንስን የተመለከተ አይደለም። በነገራችን ላይ ይሄ ዝውውር ዱራንን የሚመለከት ነው። በነገራችን ላይ ይሄ ወጣት ልጅ ነው። የ22 ዓመት ወጣት ልጅ ነው። በጣም ድንቅ ብቃት እንዳለው ይነገርለታል። እንደውም 20 ዓመቱ ነው ካልተሳሳትኩኝ። ይህ ወጣት 20 ዓመቱ ገደማ የሆነ በተለይ ተቀይሮ ሲገባ በጣም ተጽዕኖ መፍጠር የሚችል ተጫዋች ስለመሆኑ ደጋግሞ ይነሳል። ስለዚህ የአይቫን ቶኒ ጉዳይ ምናልባትም ደግሞ በተወሰነ መልኩ የኦስሜንንም ጉዳይ still ያልተቋጨ ጉዳይ ስላላቸው ቸልሲዎች እነዚህ ሁለቱ ጉዳዮች በሙሉ የማይሳኩ ከሆነ እንግዲህ ይህንን ተጫዋች የመፈለግ፣ ዱራንን የመፈለግ ፍላጎት አለው በሚል አንዳንድ መረጃዎች ወጥተዋል። ቸልሲን በተመለከተ እንግዲህ አርሰናል ትናንትና የሜሪኖን ዝውውር በይፋ ስለማጠናቀቁ በርካቶች መረጃውን የሰማችሁ ይመስለኛል። ይሄ የ28 ዓመት ልጅ በ32 ሚሊዮን ፓውንድ ለአርሰናል መፈረሙ ይፋ ሆኗል። እንግዲህ ማሊያውንም ይዞ ከአርቴታ በተለመደ መልኩ ተጫዋቾችን ሰብስቦ መረጃዎችን ይፋ በሚያደርግበት መድረክ ላይ እሱም ባለበት ክለቡን እንደተቀላቀለ ይፋ ያደረገበትን መረጃ በርካቶች የተከታተላችሁ ይመስለኛል። እንደውም ለተጫዋቾቻችን ወይም ደግሞ ለአርሰናል ደጋፊዎች ወይም ለክለቡ የምትሰጠው ነገር ካለ በሚልም ሜሪኖን ሀሳብ እንዲሰጥም ጋብዞት ነበር። ደስተኛ ስለመሆኑ እና ከዚህ squad ጋር ለመስራት መጓጓትን የሚገልጽ አስተያየት ትናንትና ሰጥቷል። ይሄ 28 ዓመት ልጅ እንግዲህ በአንድ ለአንድ ግንኙነት ላይ አስደናቂ ብቃት እንዳለው፣ technically በተለይ በጣም ተሰጥኦ የጎላ ተጫዋች፣ gifted የሆነ ተጫዋች እንደሆነ ይነገርለታል። በእርግጥ በስፔናውያኖቹ ሲልቫ ወይም ካዞላ ራሱ በአርቴታ ደረጃ በጣም የገዘፈ ብቃት አለው ተብሎ የሚጠቀስም ባይሆን አስደናቂ ነገር እንዳለው፣ ጥሩ ተጫዋች እንደሆነ ይገለጻል። የጭንቅላት አጠቃቀሙ በጠባብ ቦታ ላይ፣ በተለይ በአጥቂ መስመር ላይ በጠባብ ቦታ ላይ ያለው quality፣ ኳስን የመቀበልና የማስቆጠር quality ው አስደናቂ ስለመሆኑ መረጃዎች ይወጣሉ። እንግዲህ ሶስተኛው ሜዳ ክፍል ላይም ብዙ tackle በማድረግ እንዲሁም duel ላይም አንድ ለአንድ በሚደረግ የ duel ግንኙነትም ላይ በማጥቃት ረገድ አስደናቂ quality እንዳለው በላሊጋው ቁጥሮች ጭምር ይደግፉታል። በ15 ጎል አስቆጥሮ ስምንቱ እንደውም በላሊጋው በቴስታ ወይም በጭንቅላት የተቆጠሩ ስለመሆናቸው መረጃ ወጥቷል። Physical ነው ይሉታል እና አርሰናል ቤት እንግዲህ በማጥቃት ወረዳ ላይ አንድ ኃይል ይጨምራል ይሉታል። እንግዲህ አርቴታ በማጥቃት በኩል ይህንን አማራጭ ማምጣቱን ተከትሎ ብዙዎች በጥያቄ መልክ ያነሱት ከዚህ በኋላ አጥቂ ይጨምራል ወይ የሚለውን ነው። እንግዲህ ቅድም መግቢያ ላይ እንዳልኩት የአይቫን ቶኒ ጉዳይ ተነስቷል። ግን አሁንም ቢሆን አይቫን ቶኒን ቸልሲ እንጂ በትልቁ ትኩረት ያደረገበት አርሰናልን በተመለከተ በርካታ የተደገፉ መረጃዎች ስለመውጣታቸው አሁንም ማረጋገጫዎች የሉም። ግን በርካታ የአርሰናል ደጋፊዎች አሁን እንኬቲያ እንግዲህ ክለቡን ለቆ በመሄዱ መነሻም ይመስላል አጥቂ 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 እያሉ ነው ከሜሪኖ መምጣት በኋላ። አርሰናል ቤት ያለው ስሜት ግን ተጨማሪ አጥቂ ያመጣል በሚለው መረጃ ላይ still የተጨበጠ ነገር የለም። በርካቶች እንግዲህ ይህንን ጥያቄ ያነሳሉ። Really አርሰናል አጥቂ ያስፈርማል ወይ? ማምጣትስ ግዴታ የለበትም ወይ? ገብርኤል ጂሰስን ተማምነው እንግዲህ በተወሰነ መልኩ ሰሞኑንም ጉዳት ደረሰበት ተብሎ ሀሳቦች ሲሰነዘሩ ነበር። ይሄ ነገር ይሆናል ወይ በሚል ጥያቄ እያነሱ ነበር። እንግዲህ አይቫን ቶኒ ላይ በጥልቀት ይሄዳል ወይስ ትናንትና በርካታ መገናኛ ብዙሃን የሊቨርፑሉን ዳርዊን ኑኔዝን ፈለገ በሚል እንግዲህ ምናልባትም እርግጠኝነቱ በጣም የጎላ ያልሆነ መረጃ ሲያሰራጩ ነበር። ከዛም ውጭ እንግዲህ በአጥቂ ገበያ ውስጥ እንደውም ገብቶ እንደው surprise ያደርገናል ብለውም የሚጠብቁ ወገኖች አሁንም ቀሪ ያልተዘጋ የዝውውር ገበያው መስኮት ስላለ አንድ ነገር መጠበቃቸው የሚቀር አይመስለኝም። እንግዲህ ምን ይሆናል አርሰናልን በተመለከተ አሁንም የለየለት ነገር የለም። ከአይቫን ቶኒ ጋር፣ ከዳርዊን ኑኔዝ ጋር እንዲሁ እንግዲህ ቀድሞም ሲጠራቸው የነበሩ በርካታ አጥቂዎች፣ ጊዮክሬስን ጨምሮ በርካታ አጥቂዎች አሉ። ምን ይሆናል በሂደት የሚጠበቅ ወይም የሚታይ ነው የሚሆነው። ግን አፈጻጸሙን በተመለከተ አንዳንዶች ግን አርሰናል አንድ surprise ይኖረዋል በሚል በርካታ ነገሮችን ያነሳሉ። እዛው ቸልሲ ቤት ግን ሳንወጣ የሳንቾና የስተርሊንግ ጉዳይ ደግሞ ጦዟል። በነገራችን ላይ በጣም ትልቅ ትኩረት የሳበ ጉዳይ ሆኖ እንደመጣ ሁላችሁም እየተከታተላችሁ ያላችሁ ይመስለኛል። ሳንቾን በተመለከተ በቸልሲ ብቻ ሳይሆን በጁቬም ትኩረት ውስጥ ነው። ጁቬዎች በቀጥታ ከዩናይትድ ሰዎች ጋር ግንኙነት እያደረጉ እንደሚገኙ እየተገለጸ ነው። በርካታ መረጃዎች እንግዲህ ሳንቾም ሆነ ስተርሊንግ ሁለቱም በክለቦቻቸው የማይፈለጉ፣ በተቻለ መጠን ከደሞዝ payroll ላይ ፈቀቅ እንዲሉላቸው አብዝተው የሚሿቸው ተጫዋቾች ናቸው እና የዩናይትዱ sporting director ትናንትና ጉዳዩን ከቸልሲ ሰዎች ጋር ሲያወሩበት እንደቆዩ ተነግሯል። ሳንቾን እነሱ በሚወስዱበት እንዲሁ ደግሞ ስተርሊንግ ወደ እነሱ በሚመጣበት ጉዳይ ላይ ንግግር ሲያደርጉ፣ አሽወርዝ ናቸው በነገራችን ላይ፣ ንግግር ሲያደርጉ እንደነበረ መረጃ ወጥቷል። ግን እንቅፋት የሚሆኑ በርካታ ጉዳዮች አሉ። በተለይ ልውውጥን በተመለከተ የሚሉ ጉዳዮች ናቸው እየጠነከሩ የመጡት። አንዱ ስተርሊንግ በቅድሚያ እንግዲህ በቸልሲ አለመፈለጉን ተከትሎ በቀዳሚነት ወደ የትም ክለብ ከሚሄዱ በፊት ማስተካከል የሚፈልገው የጥቅማ ጥቅሙን፣ የደሞዙን ከቀሪ ኮንትራት ጋር የተያዘ ጉዳይ ነው። 3 ዓመት ቀሪ ኮንትራት አለው። በሳምንት የሚከፈለው ደሞዝ ደግሞ እጅግ የተጋነነ በመሆኑ ወደ 70 ሚሊዮን ፓውንድ ገደማ በደሞዝና ጥቅማ ጥቅም ከቸልሲዎች ይፈልጋል ይሄ ተጫዋች። ስለዚህ በዚህ ጉዳይ ላይ ምን መልስ እንደሚሰጡት ነው እየጠበቀ ያለውን የተባለው። እንደውም ለአንዳንዶች ቸልሲዎች ምንም ይህን ተጫዋች የሚፈልግ እንኳን አካል ካላገኙ 17 ሚሊዮን ፓውንድ ገደማ ከፍለው ሙሉ ለሙሉ ከሱ ሊፋቱ የሚፈልጉበት ሂደት አለ የሚል መረጃ እየወጣ ነው። ይህ ማለት እንግዲህ ወደፈለገበት ክለብ እንዲሄድ በሚል ነው። ግን እስካሁን የተረገጠ ነገር የለም። እንዳልኩት ዩናይትድ ይህንን አጋጣሚ ለመጠቀም እና የራሱን እንግዲህ 250 ሺህ ፓውንድ ሳምንታዊ ደሞዝ የሚከፈለው ሳንቾን ወደዛ ልኮ እዛ የማይፈለገውን ስተርሊንግን ለማምጣት እንቅስቃሴ እያደረገን ያለው። እንዳልኩት ግን ዝውውሩ ከመሳካት ይልቅ የማይሳካበት ሂደት ነው የሚጠነክረው ነው የሚሉት። ሁሉም ወገኖች ፈቃደኛ ቢሆኑ እንኳን በደሞዙ አከፋፈል ጉዳይ ላይ በሁለቱም በኩል መስማማት የለም ነው የሚሉት። መነሻው የሚሆነው አንዱ ዩናይትድ የዚህ ዝውውር ወሳኝ መሆኑ ነው ይላሉ። ለምን ሳንቾ ከቼልሲ ውጪ በጁቬንቶስ መፈለጉና ቼልሲዎች ሳንቾን ለመውሰድ እንደ ቅድሚያ ትኩረት አሁን ከዩናይትድ ጋር መነጋገር የፈለጉት ስተርሊንግን ዩናይትድ ለመውሰድ ፍላጎት ካሳየ ነው የሚል ነገር መነሳቱ ነው ይላሉ። እንግዲህ ስተርሊንግን የማይወስዱላቸው ከሆነ ሳንቾ ላይ ያላቸው ትኩረት እንግዲህ ጠንክሮ ላይሄድ ይችላል ከሚል መነሻ ይመስላል። So ኳሱ በማንቸስተር ዩናይትድ እጅ ነው ይላሉ እና ወደ ዩናይትድ እንዲመጣ እንኳን ስተርሊንግ ቢፈልጉም ወይም ደግሞ ቴንሃግ የዚህ ተጫዋች አድናቂ መሆናቸው ቢነገርም፣ እንዲመጣ ጥልቅ ፍላጎት ቢኖራቸውም እንኳን ደሞዙንና ጥቅማ ጥቅሙን በተመለከተ በትልቁ ቸልሲዎች ሊወስዱ የሚገባው ኃላፊነት አለ ብለው ያምናሉ በማንቸስተር ዩናይትድ በኩል። ምክንያቱም እንግዲህ 250 ሺህ ሳምንታዊ ደሞዝ የሚፈለገውን ሳንቾን እየገፉ እንደገና ሙሉ ለሙሉ ከ300 ሺህ ፓውንድ በላይ የሚከፈለውን ስተርሊንግን ወደ ራሳቸው ማምጣት አይፈልጉም ነው እየተባለ ያለው። So አማራጫቸውን በደንብ ሊጠቀሙ ይፈልጋሉ እንጂ በቀጥታ ዝውውር ምንድን ነው ልውውጥ ውስጥ በመግባት ጫናውን ወደ ራሳቸው በደሞዝ በኩል የማምጣት ፍላጎት የላቸውም የሚል ነገር ነው እየተነሳ ያለው። ስለዚህ ይሄ ነገር በምን መልኩ ይጠናቀቃል ትንሽ ትኩረት ሳቢ ነው። ግን ተጫዋቾችን በመለዋወጥ ሂደት ውስጥ እና ምናልባትም ሌሎች አማራጮች ገብተውበት ተጫዋቾቹ በሁለቱ ክለቦች እንግዲህ የሚለዋወጡበት ሂደት ውስጥ የሚገቡ ከሆነ በዚህ በቀሪ ጊዜያት ውስጥ የሚጠበቅ ነገር ነው በሚል በርካቶች እያነሱ ነው። በነገራችን ላይ ሳንቾን በተመለከተ በርከት ያሉ ፍላጎቶች ስላሉ ዩናይትዶች ግዴታ ውስጥ የሚገቡበት ሂደት የለም ነው የሚሉት። ቢቻል እንደውም እነሱ የሚሉት፣ ዩናይትዶች የሚሉት፣ ሳንቾን በቀጥታ ገንዘብ ከፍሎ የሚወስድልን አካል የሚገኝ ከሆነ እኛ ምን አስጨነቀን፣ ወደ ስተርሊንግ ዝውውር ውስጥ መግባትም ከፈለግን በ bargain ምናልባትም ቸልሲ የማይፈልገው ተጫዋች ሆኖ በስተመጨረሻ ሊመጣ ስለሚችል በምንፈልገው ዋጋ ልናመጣው እንችላለን፣ ፍላጎታችን እንኳን ከጠነከረ የሚል ሀሳብን ያነሳሉ። ለምንድን ነው ይሄንን የምለው? ባየርንም ቦሩሲያ ዶርትሙንድም ከጁቬንቱስ በተጨማሪ ሳንቾን የሚፈልጉ ማነው ክለቦች ስለመሆናቸው መረጃ እየወጣ ከመሆኑ አንጻር እንግዲህ የስተርሊንግ ወደ ዩናይትድ የመምጣት ጉዳይ ይህን ያህል አንገብጋቢ ላይሆን ይችላል የሚለውን ነገር እያጠናከረው መጥቷል በነገራችን ላይ። ስለዚህ ይሄ እርስ በርስ የመለዋወጥ የሚለው ጉዳይ አሁንም መፍትሄ ያላገኘ ግን በሁለቱም ክለቦች በኩል ጥልቅ ንግግር እየተደረገበት ያለ ጉዳይ ስለመሆኑ ሁለቱም ክለቦች በተመለከተ የወጣው መረጃ ያትታል። እንግዲህ ዩናይትድ ትናንትና አጠናቀቀ የተባለው ምናልባትም የሕክምና ምርመራ ስለሚቀር ብቻ ነው።
Here we go ተብሎ ምናልባትም ማሊያ ይዘው ዩናይትድን ተጫዋቹ አለመነሳቱ ካልሆነ በቀር የኡጋርቴን ዝውውር አጠናቀዋል። ይሄ ተጫዋች ትናንትና ወደ ማንቸስተር መጥቶ የሕክምና ምርመራውን እንዲያጠናቀቅ ተፈቅዶለት በረራ ስለማካሄዱም ትናንትና ተገልጿል። ምናልባት ዛሬ በይፋ ተጫዋች የሚፈርምበት ሂደት ይኖራል ነው የተባለው። ዩናይትድ 50.4 ሚሊዮን ፓውንድ ለፓሪስ ሴን ጀርሜን ከፍሏል። እንዳልኩትም እንግዲህ የሕክምና ምርመራውን አጠናቆ ዛሬ በይፋ የክለቡ ተጫዋች ሆኖ ማሊያም ይዞ ልናየው የምንችልበት ሂደት አለ ነው የተባለው። ዩናይትድ እንግዲህ በዛው ልክ የሸጣቸው ሁለት ተጫዋቾች አሉ። የሃኒባልን እና የማክቶሚኔን ዝውውር ስለማጠናቀቁ መረጃ ወጥቷል። ሃኒባል በ9.5 ሚሊዮን ፓውንድ እንግዲህ ወደ በርንሌ አቅንቷል። በዛው ልክ ደግሞ በ26 ሚሊዮን ፓውንድ ደግሞ ናፖሊ የደረሰው ማክቶሚኔ ነው። እንግዲህ ዩናይትድ በሽያጭም ረገድ ቢሆን እያወጣቸው ያሉ ተጫዋቾች አሉ። በጥልቀት ሲፈልገው የነበረው እንግዲህ ሁላችንም እንደምናውቀው የዚህ የኡጋርቴን ጉዳይ ነው። አማካይ መስመር ላይ ያለበትን ክፍተት plus ም በእድሜ ሄዱ ከእንግሊዝ እግር ኳስ ጋር እንግዲህ በጥልቀት ሊዋሃዱ የማይችሉ እንደነ ካዚሜሮ ያሉ ተጫዋቾች እዚሁ ክለብ ውስጥ ስላሉ በዘላቂነት እነዚህን ተጫዋቾች ይዞ መቀጠል በጣም አደገኛ ስለሚሆን ነው እዚህ ኡጋርቴ ዝውውር ላይ በጥልቀት የገባው ዩናይትድ። ተሳክቷል። በስተመጨረሻ እንግዲህ ቴንሃግ የፈለጉትን ልጅ አግኝተዋል። እሳቸውም ቢሆን በቀደሙ ሽንፈታቸውን ተከትሎ፣ የብራይተን ሽንፈታቸውን ተከትሎ ከወዲሁ ጫና ውስጥ መግባታቸው የግድ አማራጮችን እንዲያሰፉ፣ የግድ አቅማቸውን በደንብ እንዲጠቀሙ ያስገደደ ይመስላልና ይሄ ተጫዋች መምጣቱ ምን ይጨምራል መሀል ሜዳ ላይ የሚታይ ነው የሚሆነው። በዛው ልክ ግን አሁንም የአጥቂ ፍላጎት አላቸው የሚሉ በርካታ ጉዳዮች ይነሳሉ። በመስመርም ጥያቄዎች አሏቸው የሚሉ ጉዳዮች ይነሳሉ። ለዚህ ነው እንግዲህ አላቸው ይባላል እንጂ ስተርሊንግም ቢሆን ለክለቡ ግዴታ አይደለም ብሎ በርካቶች የሚያነሱት። በመስመርም በአጥቂ መስመርም አማራጮች በርከት ብለዋል። የትኛውን ተጫዋች አስቀምጠው የትኛውን ለማሰለፍ ነው የሚሉ በርካታ ወገኖች አሉ። እንግዲህ ራሽፎርድ በመስመር እንዳለ እናያለን። በላይ በኩል በዛው አማራጭም በኩል እንግዲህ ጋርናቾ ይጫወታል። እንግዲህ ስተርሊንግ የሚያመጡት አጥቂ ሊያደርጉት ነው ወይስ ደግሞ ሌሎች የመስመር ተጫዋቾች ላይ ጫና ሊፈጥሩ ነው የሚለው ጥያቄ እንግዲህ አብሮ እዚህ ላይ ተያይዞ የሚነሳ ነው። ለሁሉም ግን የኡጋርቴን ዝውውር ማጠናቀቃቸው በትልቁ ሊወደስ የሚችል ስለመሆኑ በርካቶች ያነሳሉ። ወደ ሊቨርፑል ሳቀና የኬዛን ዝውውር ሊቨርፑል ሊያጠናቀቅ እንዲሁ የክለቡ የመጀመሪያ ፈራሚ ሊያደርገው ከጫፍ ስለመድረሱ መረጃ ወጥቷል። 4 ዓመት ኮንትራት አቅርበውለታል። እስከ 2028 በክለቡ የሚቆይበት እድል ይኖራል ተብሏል። እንዳልኩትም የመጀመሪያ ፈራሚ ነው የሚሆነው። በጣም ገራሚው ነገር 15 ሚሊዮን ፓውንድ ገደማ ብቻ ነው ወጪ የሚሆንበት ተብሏል። ይህ ተጫዋች እንግዲህ በቀድሞው አሌግሪ አመራር በጁቬ በጣም ተፈላጊ ተጫዋች ነበር። ቲያጎ ሞታ ክለቡ ከደረሰ በኋላ ደግሞ ከክለቡ እንዲወጣለት አስቀድሞ የፈለገው ተጫዋች ይህንን ተጫዋች ነው። አልፈለገውም ፈጽሞ። አምና በ37 ጨዋታ 10 ጎል ያስቆጠረው። በነገራችን ላይ መጥፎ ተብሎ ሊጠቀስ የሚችል ሪከርድ አይደለም። የሆነ ልዩ quality አለው። ጎል የማሽተት quality አለው። ያለመጨበጥ አይነት quality አለው። ደመነፍሱ፣ ለጎል ያለው ደመነፍስ በጣም በጣም ጥሩ እንደሆነ ይነገራል። Technically ም ደካማ የሚባል ተጫዋች አይደለም። እንግዲህ አርኔ ስሎት አዲሱ የሊቨርፑል አሰልጣኝ የመጀመሪያ ፈራሚ ካደረጉት እዚህ ተጫዋች ላይ ያዩት በጣም ድንቅ quality አለ ተብሎ ሊጠቀስ የሚችል ነገር እንዳለ ማየት የሚቻል ይመስለኛል። እኚህም አሰልጣኝ እንግዲህ በየቦታው ላይ በተለይም ከፊት ለፊት በሊቨርፑል ፊት ለፊት መስመር ላይ ሁለት ሁለት ወሳኝ አማራጮችን እያዙ ስለመምጣታቸው ይሄ የዝውውር ማሳያ እንደሚሆን ማየት ይቻላል። በርካቶች እንግዲህ በአጥቂ መስመር ላይ በተለይ genuine አጥቂ ላይ ጥያቄ አለባቸው ብሎ የሚያነሱ አሉ። ግን እንደ ኬዛ አይነት ተጫዋቾች ከመጡ ደግሞ አማራጮችን ያሰፋሉ። አማራጮች በሰፉ ቁጥር ደግሞ እንግዲህ ፉክክሮች ይኖራሉ። ፉክክር ሲኖር ደግሞ የትኛውን ተጫዋች እንደምታሰልፍ በደንብ የምታውቅበት ሂደት ስላለ ክለቡም ተጫዋቾችም ደጋፊውም በዚህ ትርፋማ የሚሆኑበት እድል አለ ተብሎ ማመን ይቻላል እና ይህ ተጫዋች እንግዲህ ወደ ሊቨርፑል ሊመጣ ከጫፍ መድረሱ በጣም በስኬት ተነስተዋል። በእርግጥ ሊቨርፑል የቫሌንሲያውን ግብ ጠባቂ ማማርዳሽቪሊን ማስፈረሙ እርግጥ ሆኗል። ይሄ ተጫዋች ግን ሊቨርፑል መጥቶ የሚሰለፍበት ሂደት ስለሌለ ነው እንግዲህ እንደ መጀመሪያ ፈራሚ ያልተቆጠረው። 25 ሚሊዮን ፓውንድ እንዲሁ 4 ሚሊዮን ፓውንድ add-ons በሂደት የሚታይና የሚከፈል ሂሳብ አውጥቷል የተባለው ሊቨርፑል። የተጫዋች ግን እዛው ለአንድ ዓመት ይቆይና በቀጣይ ዓመት እንግዲህ የሊቨርፑል አባል ሆኖ ለረጅም ጊዜ ሊቨርፑልን ሊያገለግል የሚችልበት ሂደት ይኖራል ነው የተባለው። እንግዲህ የረጅም የሊቨርፑል እቅድ አካል የሚሆን ተጫዋች ነው። በደንብ አጥንተውታል፣ በደንብ ትኩረት አድርገውታል የተባለው፣ አድርገውበታል የተባለው። ጆርጂያዊ ነው። በነገራችን ላይ ዩሮ ላይም ጎልቶ ወጥቷል። ጆርጂያ ብሔራዊ ቡድን 102 ጨዋታ ለቫሌንሲያ አድርጓል። እንዳልኩትም የወደፊቱ የሊቨርፑል ግብ ጠባቂ ነው በሚል በርካቶች እያሞገሱት የሚገኝ ተጫዋች ነው። እንግዲህ ማማርዳሽቪሊያን ብዙ ወደፊት ሊቨርፑሎች ሊያዩት የሚጓጉለት ግብ ጠባቂ እንደሚሆን ማሰብ ይቻላል። ሲቲን በተመለከተ እንግዲህ የማቲያስ ኑኔዝ የዝውውር ጉዳይ እየተነሳ ነው ያለው። እንግዲህ ይሄ ተጫዋች ኑኔዝ በሊቨርፑል ማነው በሲቲ የመሰለፍ እድል እያገኘ ያለ ተጫዋች አይደለም። አትሌቲኮ ማድሪድ በውሰት ሊወስደው ይፈልጋል። ሲቲ ይህንን ተጫዋች ጉዳይ ማጤን አለበት በቀሩ ጥቂት ቀናት የሚል መረጃ ወጥቷል። እንግዲህ የማይሰለፍ ከሆነ በሲቲ አማካኝ ወደ ሲሞኔው አትሌቲኮ መሄድ በደንብ ሊጠቅመው ይፈልጋል። በነገራችን ላይ ሲሞኔ የሚፈልጋቸው ተጫዋቾች በቃ እንደዚህ አይነት ተጫዋቾች መሆናቸውን በደንብ የተከታተለው ሲሞኔን የሚያስተውል ይመስለኛል። ኑኔሽ የተወሰነ በቃ ኃይለኝነት ስል በሜዳ እንቅስቃሴው ላይ ጉልበትን ቀላቅሎ አቅምን ቀላቅሎ መጫወት የሚችል በደንብ በቃ አቅም ያለው ተጫዋች እንደሆነ ማየት ይቻላል። እና አሁንም እንግዲህ ፍላጎቶቹ በደንብ እየታዩ ነው የአትሌቲኮ ማድሪድ። ይህን ተጫዋች ካገኘ ደግሞ እንግዲህ የሚያስፈርማቸው ተጫዋቾች ብዛት አራት አምስት ይደርሳል። ያገኛቸውን ተጫዋቾች እንኳን ስናይ ጋላገርን ማየት እንችላለን። እንዲህ በስሜት በሞራል መጫወት የሚችል አይነት ተጫዋች ነው የቼልሲው ጋላገር። አልቫሬዝን ማንሳት እንችላለን። ይሄ goal appetite ኡ ከፍ ያለ ተጫዋች ነው። በእርግጥ ከጠቀስኳቸው ተጫዋቾች ይለያል። ሊኖርማንድ እና ሶሎርዝ የሚባሉትን ተጫዋቾች እዚሁ አትሌቲኮ የደረሱ ተጫዋቾች ናቸው። የአትሌቲኮ ትኩረት እንግዲህ በጣም ኮከቦችን ከሰበሰበው ማድሪድ እና እንግዲህ በአዲስ መልኩ ራሱን እያጠናከረ ካለው ባርሴሎና በደንብ ተፎካክሮ ዋንጫ ማምጣትን ማዕከል ያደረገ ነው። የሚያወጡትም ወጪ የሚሰበስቧቸውም ተጫዋቾች በደንብ ይህንን የሚያሳዩ ነው የሚመስለው እና እንግዲህ የሲቲውን ማቲያስ ኑኔዝን ያገኛል አያገኝም በቀጣይ ቀናት የምናየው ነው። ከዛ ውጭ ሲቲ ካንሴሎን ወደ አልሂላል አሳልፎ ሸጧል። 25 ሚሊዮን ዩሮ አግኝቶበታል ከዚህ ተጫዋች ዝውውር። የተጫዋች በጣም የሚገርም ብቃት ያለው ተጫዋች ነው፣ ግን መረጋጋት አልቻለም። ከፔፕ ጋርዲዮላ ጋር ተጋጨ፣ ወደ ባርሰሎና ሄደ። ባርሰሎና ቢፈልገው እንኳን ይሄንን ያህል እንኳን አሁን የተጠቀሰውን ያህል እንኳን 25 ሚሊዮን ዩሮ ማግኘት የሚችልበት ሂደት ላይ አይደለም። ባርሰሎና በጣም አጣብቂኝ ውስጥ፣ በፋይናንስ አጣብቂኝ ውስጥ የገባ ክለብ ነው። ስለዚህ ፈላጊዎች በማጣቱ ምክንያት ይመስላል ካንሴሎ እድሜው ትንሽ ከፍ ቢልም ወደ ሳውዲ መሄዱ ግድ ሆኗል። ጥሩ ደሞዝ እንደሚያገኝ እዛ ይጠበቃል። ግን የእግር ኳስ ሕይወቱ በዚህ መልኩ መጠናቀቁ ግን ይገርማል። በትልቅ level ገና አንድ 2-3 ዓመት መጫወት የሚችል ተጫዋች ነው ለእኔ ካንሴሎ እና ግን ከፔፕ ጋር አለመግባባቱ እንግዲህ የእግር ኳስ ሕይወቱ ወደ አረብ ሀገር እንዲያመራ እንዴት እንደጋበዘው ማየት ችለናል። በነገራችን ላይ እንግዲህ ሲቲ የሴልቲኩን ፋሩሂሽን የተባለውን አጥቂ የሃላንድ ተተኪ ምናልባት ሃላንድ በማይኖርበት ጊዜ አማራጭ ሆኖ እንዲሰለፍ የማድረግ እቅድ አለው። ይህም ተጫዋች እንኳን ባይሳካ ሌላም የፈለገው ኦስካር ሶን የሚባልን የኮፐንሃገን ተጫዋች ስለመፈለጉ መረጃ ወጥቷል። እንግዲህ ሲቲን በተመለከተ የሚደረገው ዝውውር በጣም የጎላ boom የሚያሰኝ አይነት አይደለም። በ plan B ደረጃ ሊያዙ የሚችሉ ተጫዋቾችን እንደሆነ ነው በደንብ የሚታየው። ሳይታሰብ እንግዲህ ጉንዶገንን የመሰለ አስደናቂ ተጫዋች በድጋሚ መልሶ ከባርሴሎና አግኝቷል ሲቲ። ስለዚህ የሚጨምራቸው ጥቂት ነገሮች እንደሆኑ በሲቲ በኩል ይጠበቃል። ምናልባትም የሚለቀው ተጫዋች ካልሆነ በቀር ብዙም ሲቲ ቤት የሚያጓጓ ነገር የለም። በተረፈ ግን ዩናይትድ አሁንም በዝውውር ውስጥ በትልቁ አለ። አርሰናል ምናልባት በስተመጨረሻ የሚያደርገው ነገር ይጠበቃል። ቼልሲ አሁንም እንቅስቃሴውን በትልቁ ያጠናቀቀ ክለብ አይደለም። ቶተናም፣ ሊቨርፑል፣ እንግዲህ ሊቨርፑል ከዚህ በኋላ ብዙ ያደርጋል ተብሎ የሚጠበቅ ክለብ እንዳልሆነ ነው የሚታሰበው። በተረፈ ግን ቼልሲ፣ ዩናይትድ እና አርሰናል በተለይ በቀሩ ጥቂት ቀናት ውስጥ ከዋና ዋናዎቹ የተወሰነ ነገር አሁንም ሊያደርጉ የሚችሉ ክለቦች ስለመሆናቸው በርካታ መረጃዎች እየጠቆሙ ነው። Crazy crazy የሆኑ ነገሮች እየታዩ ነው። በነገራችን ላይ በዝውውሩ ሂደት እንግዲህ በቀሩትም ጥቂት 3-4 ቀናት የዝውውር ገበያው ምን መልክ ይኖረዋል፣ የተለዩ ትኩስ ነገሮች ካሉ በዜና ረገድ እንዲህ ብቅ እያለን እኛም በኤችዲ ስፖርት ልናጋራችሁ እንደምንፈልግ ከወዲሁ ልገልጽላችሁ እወዳለሁ። ፕሮግራሙን like አድርጉት እስቲ፣ ሀሳብ አስተያየትም ካላችሁ ስጡ። ኤችዲ ስፖርት ነው ፕሮግራማችን። መልካም ጊዜ ብያለሁ።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
ኤችዲ ስፖርትስ።